የተከበራችሁ ተመልካቾቻችን፣ እልፍኝ የመዝናኛ ፕሮግራማችን ነው እየተከታተላችሁ የምትገኙት። ባህልና ጥበብ ፕሮግራማችን ወደ እናንተ የሚደርስበት ሰዓት ላይ ደርሰናል። በዛሬው የባህልና ጥበብ ቆይታችን ወደ አንድ ግሩም የሆነ የጥበብ ሰው ነው ጎራ የምንለው። ይህ የጥበብ ሰው እንግዲህ በቅርቡ ወደ ጎረቤት ሀገር ኬንያ ተጉዞ የሚገርም ቆይታን እንዳደረገ ሰምተናል። ቆይታው ምን ይመስል ነበረ፣ በቆይታው ምን ገጠመው የሚለውንና ሌሎች ጥያቄዎችን ከእሱ ጋር የምናነሳ ይሆናል። መልካም ቆይታ። ሰላም ለዚህ ቤት ቤት ለእምቦሳ ብለናል።
ጤና ይስጥልን።
እያዩ እንደምን አለ?
እምቦሳ ሰሪ እንደምን አለሽ?
አሜን።
ደህና ነሽ?
ሰላም ነው።
እግዚአብሔር ይመስገን። Thank you ወደ ስቱዲያችን ስለመጣችሁ ወደ art gallery ያችን።
እኔም አመሰግናለሁ።
እንግዲህ ይሄ kitchen ኣችን ነው፣ የጥበብ kitchen እዚሁ ነው የሚቀመረው። እንደምታየው ቀለማት አሉ እዚህ እየሰራን ወደዛኛው room ደግሞ display እናደርጋለን ማለት ነው።
ማሳያዎቹ ናቸው። ማሳያው ነው ይሄ።
እንደምታየው የሀገራችን ባህል በባህል ተከብቤ ነው ያለሁት።
አዎ በጣም ደስ ይላል።
በቆዳ ነው የተሰራው ይሄ class እና more ባህላችንን promote ለማድረግ እንደ ጠቢብ እንደዚህ እየሰራሁ ነው ማለት ነው።
በጣም ቆንጆ ስራ ነው የሰራኸው እያዩ። እንኳን ደህና መጣ።
Thank you።
በቅርቡ ኬንያ ነበርክ።
አዎ ኬንያ ነበርኩ።
እንዴት ነበር የኬንያ ቆይታ?
ቆንጆ ነበር። በጣም ሰፊ ነው። እስቲ ቁጭ ብለን ብናወራ ይሻላል።
በጣም ጥሩ፣ ደስ ይለኛል። ስለዚህ ቁጭ ብለን እናወራ በሰፊው።
እሺ thank you thank you።
እሺ እያዩ thank you። እሺ የተከበራችሁ ተመልካቾቻችን፣ እንግዲህ የዛሬ ባህልና ጥበብ ፕሮግራማችን እንግዳ የሚሆነው የባህር ዳር ዩኒቨርሲቲ የጥበብ እይታ ባለሙያና መምህር የሆነው እያዩ ገነት ጋር ነው ቆይታ የምናደርገው። የምንገኘውም እንግዲህ እያዩ የጥበብ ሰገነት ወይም ደግሞ የስዕል ጋለሪ ጋር ነው። እያዩ በድጋሚ እንኳን ደህና መጣ ከኬንያ።
አመሰግናለሁ። እናንተም እንኳን ወደ ጥበብ ሰገነታችን በሰላም መጣችሁ።
በጣም አመሰግናለሁ። ለመጀመሪያ ጊዜ ነው የመጣሁት። አዲስ አይደለም፣ በእርግጥ 2 ዓመት ሆኖታል። ግን በጣም ነው የሚያምረው። ቤት ለእምቦሳ ብያለሁ።
እምቦሳ ይሰሩ
እሺ Habari yako እያዩ፣ ስዋሂሊኛ አልሞከርክም በኬንያ ቆይታ?
Karibu።
እያዩ ምን ያክል ጊዜ ቆየህ ኬንያ?
ኬንያ ወደ 20 ቀን የቆየሁት እና ከናይሮቢ 46 ማይል ርቀት ያለ ነው። Mile 46 ይባላል። የማሳይ ብሔረሰብ መኖሪያ ከተማ ነው። 15 ቀኑን የተለያዩ activity ዎችን በመስራት ከዛ መካከል የ volunteer የማህበረሰብ እንትንን ቤትን መስራት ነው። እነሱ ባህላቸው በጣም ደማቅ ነው። በጣም colorful ነው። እያንዳንዱ እንዴት እንደሚለብሰው እንደሚወጡ ብታይ በቃ fashion show ነው የሚመስልና ግን እንትናቸው ግን corrugated iron ወይም ዝም ብሎ ቆርቆሮ normal የተጣጠፈ ቆርቆሮ ነው ገጣጥመው እንትን የሚሉ፣ ያው ቆላም ስለሆነ ሳር ስለሚቸግር መሰለኝ በዛ ምክንያት ይሄ እንዲህ አይነት colorful ማህበረሰብ እንዴት በእንዲህ አይነት ይኖራል ብለው Art for Change Foundation የተሰኘ ነው። ኤሪክ ታርል ጃርደን የሚባል የኖርዌያዊ initiative ነው እና ከጓደኞቹ ጋር ሆኖ ይህን initiative ወስዶ የማሳይ ብሔረሰብን መኖሪያቸውን ልክ ባህላቸውን በሚመጥን እነሱን በሚመስል ሁኔታ ለመቀየር ነው። ከመላው ዓለም invite አድርጎ አንዳንድ ወጪዎችን ችሎ እንደገና እኛም ደግሞ volunteer ም አድርገን ትንሽም ወጪ ደግሞ አውጥተን ማህበረሰቡን አገልግለን ተመልሰናል እና በጣም የተሳካ ደስ የሚል ማህበረሰብን በትክክል ስነ ጥበብ ማህበረሰብን የመለወጥ አቅም አለው እንድትይ የሚያደርግ ነው። ምክንያቱም መጀመሪያ ላይ ስታየውና አሁን በዛ በተሰራ በ mural በተዋቡ እንትኖች መሀል ሲያልፉ የዛ የስዕሉ የስነ ጥበቡ አካል ነው የሚመስሉት። ከኢትዮጵያ እኔና ማህሌት አፈወርቅ ነው የሄድነው። እንደዚሁ ከ10 ሀገራት ከ10 በላይ ሀገራት ከተለያየ ከአውሮፓም ከተለያዩ area ዎች ሰዎች መጥተው ነበር። ከአፍሪካም የተለያዩ ሀገራት እንግዲህ አንድ አጠቃላይ 20 ቀን ነው ኬንያ የቆየሁት።
ምን ያክል የጥበብ ሰዎች ነበራችሁ በቁጥር የምታስታውሰው ከሆነ?
አጠቃላይ እስከ 50 ይደርሳል። ግን እዛው volunteer አርቲስቶችም ነበሩ። Mile 46 ይባላል። የማሳይ ብሔረሰብ በብዛት ያለበት area ነው። እናም አዳኞች እንግዲህ ማሳይ ከአንበሳ ስጋ ተካፍለው የሚበሉ ናቸው። እንግዲህ ደፋሮች ናቸው። በጣም bold፣ ረዣዥሞች ምናምን የማይፈሩ እና ደስ ይላል። እዛ ነበረ እንግዲህ ያንን experience ያደረግነው።
ጥሩ። በማሳይ ቆይታ እንደው ምን የተለየ ነገር አየህ? ምን አስገረመህ በቆይታ?
እንግዲህ በጣም የገረመኝ ነገር ስታያቸው አለባበሳቸውን አይተሽ እንደው የገጠር ሰው ምናምን ትያለሽ፣ ግን በቃ ኤምፔሳ በልቶ ከፍሎ በስነ ስርዓት እንትን የሚል፣ እንደገና ደግሞ ህዝቡ ሱቆቻቸውን ለጥበብ ክፍት አድርገው የፈለጋችሁትን እኛን የሚገልጽ ነገር ሳሉበት ብለው devote ማድረጋቸው ይሄ በጣም ጥሩ ነገር ነው። እንደገና የደነቀኝ ህዝቡና እንስሳት ያላቸው መስተጋብር፣ ትልልቅ ዝሆኖች ወደ መኖሪያቸው ይመጣሉ፣ ከዛ ደግሞ ይሄዳሉ፣ አንበሳ አለ ምናምን እና ከተፈጥሮ ጋር በጣም ያላቸው የተቆራኘ ነገር፣ እኔ ዝሆን እንደዚህ ትልቅ እንደሆነ አላውቅም። በአካል ሊያስጎበኙኝ ሄደው ነው ያየሁት። ከአይሲዙ በላይ ግዙፍ ነው እና እሱ ነገር ደንቆኛል። በጣም ቅኖች ናቸው፣ friendly ናቸው፣ በቀላሉ ለመግባባት የሚሆኑ። በተለይ ለእኔ ደግሞ በጣም በተለየ ሁኔታ ክብር አግኝቻለሁ። በጣም ተጋብዣለሁ፣ ልብስ ሰጠውኛል እና እዛ በነበረኝ ቆይታ ያየሁት ተግባቦት የነበረው ነገር አጠቃላይ በሙሉ አስደስቶኛል።
ኬንያ ውጭም ወደ ሌላ ሀገር የመሄድ እድል ነበረ በዚህ ሙያና የምትታወቅበት ነገር ደግሞ ያንተ ከተለያዩ ሀገራት ስሞችን በመውሰድ የምትሰራቸው ስዕሎች አሉ። ኬንያ ላይም ነበረ ይሄ ነገር?
እንግዲህ በርካታ ሀገራት ዞር ዞር ብያለሁ፣ በአሜሪካም፣ አውሮፓም፣ ኤዥያም። ግን እነዚህ በአገራትን ፊደል merge በማድረግ የ art diplomacy መስራት የሚለውን ሀሳብ ግን የጀመርኩት ምንድን ነው፣ የአገራት የፖለቲከኞች narrative አለ፣ ወይም ፖለቲከኞች ስለምንም ነገር የሚሰጡት ሀሳብ ማለት ነው። ከዛ ደግሞ ህዝቡ ደግሞ ያለው opinion አለ፣ እንደኔ ያለው normal እና ለምን አባይን እኮ አዘቦት የሚኖረው ሰው ያለው interaction ለሌላው ህዝብ ቢነገረው ቢያይ okay እንደኛ አባይ የሚያስፈልገው ህዝብ አለ ማለት ነው። ስለዚህ ለካ አንድ ላይ share ነው የምናደርገው የሚል ስሜት፣ እንደገና ደግሞ እውነተኛ የሆነውን ህዝቡ እንደማይፈልግ እነሱ እንዲጠሙ እንደማይፈልግ ብናስተዋውቅ በጣም ትልቅ ሀሳብ ነው በሚል ለምሳሌ የመጀመሪያ የሰራሁት ኢቲጋንዳ የሚል ስራ አለ። እሱ ከኢትዮጵያ ጀምሬው ስዕሉን ዩጋንዳ በማያቸው ነገሮች የጨረስኩት ነው እና የሁለት ባህሎች ጥምረት ቅንጅት ነው። ከዛ ደግሞ ኬንያ ሄጄ ኬንፒያ የሚል አንድ ትልቅ ስዕል ሰርቻለሁ። አንድ ቤት ግድግዳ ላይ ነው፣ ትልቅ mural ነው። እሱ ጋር ደግሞ የማሳይ ብሔረሰብና አጠቃላይ ደግሞ በኬንያ symbol የሆኑ ነገሮችን ከኢትዮጵያዊ character ኦች ወይም ደግሞ ኢትዮጵያዊ መገለጫ ተብለው ከሚታሰቡ አንዳንድ ነገሮች ጋር በመቀላቀል ኬንፒያ ከኬንያ የተወሰነ ኬን ሚል word፣ ከኢትዮጵያ ደግሞ ጲያ ሚል ወስጄ ኬምፒያ ሚል ጥሩ ስራ። ከዛ ውጭ የቅድም ያልኩሽ ሱጂፒያ ከሱዳን፣ ከዩጋንዳ፣ Egypt GY፣ ከኢትዮጵያ ደግሞ PIA ወስጄ ሱጂፒያ፣ እንዲሁም ሱጂፒያ በደንብ famous ሆኖ ኢንፎናይልም ተደጋጋሚ ሌላም የናይል ፎረም ሲነሳ artistic effort ኦች የናይልን መስተጋብር ለመጨመር እንትን የተደረጉ አንዳንድ ጥረቶች በሚመለከት እንደ mention ይደረጋል እና እነሱ ስራዎችን ሰርቻለሁ። ካታርም እንደዚሁ የካታርን ባህልና የእኛን ፈረንሳይ ፓሪስም ላይ የእኛን ባህል ከ Eiffel Tower ጋር ቀላቅዬ እና እነሱ ጥሩ ለዲፕሎማሲ መሰረት የሚሆኑ ነገሮች ናቸው። ወደፊት አስበን ብንሰራበት ትልቅ ጥሩ ነገር ይዞ ይመጣል።
እንደው በኬንያ ቆይታቸው አዘጋጆቹ አላማቸውን አሳክተዋል ማለት እንችላለን?
በጣም አሳክተዋል። ለምን ባዶ ግድግድ ባዶ ቆርቆሮ የነበረን አሁን የሚጎበኝ ከተማም ሊሆን ይችላል። ወደፊት በ phase ነው እንግዲህ አራት እስካሁን ሶስተኛ phase ደርሰዋል። አሁን ሶስተኛው phase ላይ ነው እኛን የጋበዙን። ወደፊትም ደግሞ ከ international አርቲስቶችን እየጠሩ እንደዚህ የ cultural merge ይፈጠራል። ስለዚህ ያ corner በጣም colorful የሚያምር የተለያየ ባህል ሞዛይክ ይሆናል። ሲጀመር አኗኗራቸው የሚጎበኝ ነው። ወደፊት ደግሞ እንዲህ አይነት እንትኖች እየተለመዱ ሲሄዱ አርቲስቱ ባይኖር እንኳ ህዝቡ ይለምደውና ያንን trend ቤቱን ሲሰራ ቆርቆሮ ባዶ አይተውም፣ ቀለም ይሰራል ማለት ነው። ይሄ ማህበረሰብን attitude የመቀየር በበጎ የመቀየር ያክል ምን ትልቅ ነገር አለ ማለት እና በጣም achieve አድርገዋል። ባህል እርስ በርስ interact ማድረግ ችለናል። እንጀራን አቅምሻቸዋለሁ፣ ቆጮን አብልቻቸዋለሁ። እነሱም ይሄ የተለያዩ ቻፓቲ ምናምን የሚሉትን በበቆሎ የሚሰራ እንትን ገንፎ አላቸው። እሱን እና ሁለንተናዊ ነው። በጥበብ ስም ይሁን እንጂ መስተጋብሩ፣ መተዋወቁ፣ ስለ ኢትዮጵያ ስነግራቸው የገረማቸው ነገር አለ ማያውቁት፣ ስለ ኬንያ የነገሩኝ የገረመኝ ነገር አለና more የአፍሪካዊነትን universal international የሆነ አመለካከት እንዲኖረን እርስ በርስ ያለውን መስተጋብር ጨምሯል በብዙ መንገዱ። እንደገና ደግሞ invest ም ያው ይዘን የሄድናትን ብር ዘርዝረን በዶላር እነሱ ጋር የሆነ የሆነ ነገር ገዝተናል፣ ሸምተናል። እኔ ለባለቤቴ ለልጆቼ ገዝቼ ነው የመጣው። ጨርቆች የተለያዩ ምናምን አምጥቻለሁ። እዛ invest አድርጌ ነው የመጣው። ይሄ ለከፍተኛ የሆነ ለቱሪዝምም impact አለው ማለት ነው። እና ዘርፈ ብዙ ዓላማ ነው፣ አሳክቷል።
ስለዚህ ዘርፈ ብዙ ዓላማ ነው የነበረው፣ አሳክቷል ማለት እንችላለን። በጣም ደስ ይላል። ጎረቤት ሀገርም እንደመሆናችን ምን ያመሳስለናል? ምን ታዘብክ? ኬንያውያንን እና ኢትዮጵያውያንን ምን ያመሳስላቸዋል?
አዎ፣ ለምሳሌ ቅድም እንስሳት እንዳልኩሽ የዱር እንስሳትን mention አረኩ እንጂ ከከብቶች ጋር ከአህዮች ጋር በጣም ያላቸው interaction በአብዛኛው የሀገሬ ሕዝብ ከብቶቹ ሀብቶቹ ናቸው። ስንት ፎቅ አለው ሳይሆን ስንት ከብት አለው ነው የሚባል። እንደውም እኔ በተወለድኩበት ዱር ቤት የሚባል ከተማ ነው ጉራች ጊዮርጊስ ገባ ብዬ የተወለድኩት። አሁን አሁን ቀረ እንጂ ጨጓራ አልብሷል የሚባል ስርዓት አለ። 100 የሚታለብ ከብት ሲኖረው እንደዛ አይነት ስርዓት በቃ ትልቅ ደረጃ ደርሷል፣ የሆነ ትልቅ ሀብት ማማ ወጥቷል እንደማለት ነው። እና እሱ አስደሳች ነው የሁለቱ ያየሁት ማለት ነው። ከዛ ውጭ ቅንነት ምን አሁን ለምሳሌ እንግዳ ተቀባይ የሚለውን ሀሳብ እኛ ብቻ እንደሆነ ምናምን ታስቢያለሽ፣ ግን ደግሞ እንግዳ ተቀባይ ሌላውም ጋር ያንን ስታይ humanity አፍሪካዊነት ሁሉም ቦታ እንዳለ ምናምን የምትገነዘቢው ነገር አለና ብዙ የሚያመሳስለን ነገሮች መጥቀስ እንችላለን። እንዲያውም የአንዳንድ ብሔረሰቦቻችን ጋር በአለባበሳቸው በደንብ የሚመሳሰሉ አሉ። እነሱ ሁሉ እኛን የሚመስል ብዙ ነገር ነቅሰን ማውጣት እንችላለን።
ምንድን ነው የምንማረው? እንውሰድ ብንል ከዚህ ፕሮጀክት የምንወስደው ነገር አለ ወይ?
ከዚህ ፕሮጀክት በጣም ትልቁ መውሰድ የምንችለው ነገር ምንድን ነው? ለምሳሌ ባህር ዳር የቱሪስት ከተማ ናት።
አዎ።
የቱሪስት ከተማ ሁና ዝም ብላ የባህላዊ እንትኗቻን እያሳየች መኖር አትችልም። Competition ይመጣል። የጎረቤት ሀገር እንደዚህ ጀመረ አይደል? Art event ኦች፣ የተለያዩ የቲያትርም የሙዚቃም የተለያዩ ባህላዊ እንትኖች ፌስቲቫሎችን በደንብ በተዋቀረና ዓለም አቀፋዊ ይዘት ባለው መንገድ የሚሰራ ከሆነ ሰው አሁን travel ያደርጋል። ፕላን እያቀደ እንደዚህ አይነት ነገሮች ውስጥ ይገባል። ለምሳሌ ሴኔጋል ዳካር የ art biennale አላቸው። Art biennale ማለት በየዓመቱ ወይ በየ2 ዓመቱ የሚደረግ ከመላው ዓለም የተለያዩ አርቲስቶችን ጋብዘው ስራዎቻቸውን display የሚያደርጉበት፣ ገዢና ሻጭ የ art market ኡ ጋር ዋና ሚና ያላቸው ሰዎች መጥተው የሚገዛዙበት ነው። በ huge investment ነው፣ በብዙ ዶላር ነው ልውውጡ። ያ የሚመጣው እንግዳ ሆቴሎች ጋር ያርፋል፣ ውሃ ይጠጣል፣ የሆነ ባህላዊ ነገር ይቀምሳል፣ ማር ይልሳል ምናምን። ያንኑ ያ ሁሉ እንዲህ አይነት event ኦች ማታረግ ከተማ exist እያደረገች አይደለም ማለት ነው። በሌላው ዓለም ቋንቋ አሁን ባህር ዳር ተፈጥሮ ነው እንጂ የረዳት ብዙ መሰራት ያለበት ይሄ ሁሉ ክዋኔ ባህላዊ ሃይማኖታዊ ክዋኔ ባለበት ከተማና ሀገር ምንም ቋሚ የሆነ አመታዊ የሚባል ፌስቲቫል፣ አመታዊ የሚባል show ምናምን የሌለበት የቱሪስት ከተማ በጣም የሚያሳዝነኝ ነገር ነው። እንደኛ እኛ መበረታታት አለብን። Art gallery አሁን የለም እዚህ ከተማ። አንድ ጎብኚ ፕላን ሲያደርግ ሲያቅድ የሆነ መጎብኘት ብቻ ሳይሆን activity ዎች ይፈልጋል። ምን አለ የተለየ? ለምሳሌ ባህር ዳር art festival ቢኖር መሄድ የሚፈልገው ግን ኬንያ ቢሆን ያንን በዛ ምክንያት okay ይህንንም ጎብኝቼ ባህላዊ ነገር I mean ተፈጥሯዊ ነገር ጎብኝቼ እግረ መንገዱን ይሄንን ለምን አላይም ሊል ይችላል። Art የሚወድ ስለሚሆን ብዙ ሰው ስላለ ማለት ነው። So ብዙ ነገር እንማራለን።
መልካም እያዩ፣ social media ላይ አንድ ፎቶ ሲዘዋወር አየው ከቀድሞዋ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ጋር። በምን አጋጣሚ ተገናኛችሁ?
ክብርት ፕሬዚዳንት ሳህለወርቅ እዚህ ባህር ዳር መጥታ ነበረ እና የባህር ዳር ዩኒቨርሲቲ አንድ ይሄንን አካባቢ የሚገልጽ እንደገናም ደግሞ በጣም ጥሩ ለሳቸው የሚመጥን ስጦታ ሲባል ያው እያዩ ጋ ስዕል አለ፣ ይሄን አካባቢ የሚገልጽ ለምን አንሰጠውም ተባለ እና አጋጣሚ ሲሰጣት ስዕሉን ወደደችው እና ስዕሉን ስለወደዱት ጠየቁኝ ማለት ነው። እንዴት ነው ስለምንድን ነው? እና የተሰማኝን ነገር ተናገርኩ እና ያ ነገር በጣም ልባቸውን ስለነካቸው አቀፉኝ ማለት ነው። Like እንደው ኢትዮጵያ እንዳቀፈችኝ አይነት feeling ነበር የተሰማኝና ደስ ይላል። በዛ አጋጣሚ ነው ማለት ነው።
እንግዲህ ባህር ዳር ላይ ትልቅ ልንለው የምንችለው ወይም ደግሞ መጀመሪያ ማለት እንችላለን ይህንን ጋላሪና እንደው ምንድን ነበረ መነሻ ሀሳቡ ይህን ጋላሪ ለመክፈት ያነሳሳ ምን ነበረ?
እኔ እንግዲህ background ኤ economics ነው። ኢኮኖሚክስን ያጠናው የመጀመሪያ ዲግሪን። እሱን ሁሉ ትቼ art school ተምሬ ከዛ በኋላ አዲስ አበባ ነበር ምሰራው። ይሄንን አማራጭ የስነ ጥበብ corner ከአዲስ አበባ ውጭ የመፍጠር ህልም ስለነበረኝ ነው ወደዚህ የመጣሁት። ከዛ በኋላ ግን ይሄንን ዋጋ ከፍዬም ቢሆን ይሄንን 60 ካሬ ሰፊ ስቱዲዮ ነው። ይሄንን ስቱዲዮ እንትን እንድል ያደረገኝ አሁን ለወጣቱ ምንም ከአብዛኛው ከተማ ላይ ስንዞር ብዙ ጃምቦ ቤቶች ያሉ፣ ብዙ የሚበላ የሚጠጣ ነገር አለ። ግን ከአእምሮ ጋር የተገናኘ more የምናነብባቸው፣ deal የምናረግባቸው፣ art ን ጥበብን የምንመለከትባቸው ነገሮች ግን ብዙ የሉም። ያ ማለት አዲሱ ትውልድ ወጣቱ የሚጋበዘው ወደ ሌሎች ነው ማለት ነው እና ከዛ አንጻር ለምን የኔ መስሪያ እቺ class ብቻ ትበቃኛለች። ይህንን ስጨምር አንደኛ እኔ ከዚህ በፊት ያስተማርኳቸው አሁን art school ገብተው ጨርሰው የተመረቁ professional አርቲስቶች አሉ።
የእነሱን ስራ ይኸው display አድርጌያለሁ። ስለዚህ ሰው ያይላቸዋል። እግረ መንገድ የኔን ስራ ብቻ ሳይሆን የሌሎችም ስራዎች ይታያሉ። ወደፊት ደግሞ ከተለያየ ቦታ ሰው መጥቶ እንደዚህ ስራዎችን እያቀረበ፣ ቅድምም እንዳልኩሽ biennale ደረጃ፣ የ art biennale ደረጃ እየሰፋ እንዲሄድ ነው ህልሜ። ስለዚህ የከፈትኩት ለወጣቶች ነው እና አንዳንዴ volunteer አረጋለሁ። ለአንድ ወር ስልጠና ከዚህ በፊት ሰጥቼ ነበር በበጎ ፈቃድ በቅርብ ጊዜ። እንደዚሁ ደግሞ አንዳንድ ድርጅቶች ጥበብን በሚመለከት መደገፍ ቢፈልጉ እኔ በነፃ ክፍት አድርጌ እዚህ አንዳንድ activity ዎችን ይሰራሉ ማለት ነው። እንዲህ እንዲህ አይነት ነገሮችን ማረግበት እንደ thinking corner የማሰቢያ ጥግ ልትዩ ትችያለሽ።
ውድ ተመልካቾቻችን፣ ቆይታችንን የተከታተላችሁት ይመስል ነበረ። ከእይታ ጥበብ ባለሙያና መምህር እያዩ ገነት ጋር ቆንጆ ቆይታ አደረግን። የኬንያ ጉዞ ምን ይመስል ነበረ፣ ያገኘው ልምድስ ምን ነበር የሚለውንም አካፍሎናል። በድጋሚ አመሰግናለሁ። ቀሪ የእልፍኝ የመዝናኛ ፕሮግራሞቻችን ወደ እናንተ መድረሳቸውን ይቀጥላሉ። እኔ ግን ስዕሎቹን ዞር ዞር እያልኩ ያለው እያዩ ታስጎበኘኛለህ።
በደስታ።
እሺ።